የራስ ምታት ማስታገሻ ግን አይደለም ቁርባን። ክርስቲያኑ እንደ ታብሌት ተገዝቶ የሚዋጥ አይደለም።
እና መምህር እባክህን ልሞት ስለሆነ አልኩት፣ ልጄን አደራ እንደምን ነበረች በፊቷ መልሱልኝ ምናምን። እንዴ እንዴት እንደዚህ ያለሽ ነውር አይደለም እንዴ ቅዱስ ቦታ መተሽ ላይ
ወርቁን መብላት ሌላ ወንጀል፣ ሳያካፍሉ እደግልኝ ብሎ ማካፈል ሲገባ ልጁን መግደል ሌላ ኃጢአት። ይህንን ሲያደርጉ እንግዲህ ይሄንን ይዘው ሲቀድሱ እግዚአብሔር ዝም የሚላቸው ከሆነ እኔ አልቆርብም፣ ቁርባኑ ይቅር ቅዳሴው ይቅር፣ ሁሉም የይስሙላ ነው አለ ሰው። አንድ ንስሐ ልጅ የንስሐ አባቱን መሬት የእኩል ይዞ ሲያርስ የእኩል ይዞ ያርሳል። አንድ ቀን ሲያርስ ወርቅ በድስት ተቀብሮ አገኘ። ለሎሌው ይህ ወርቅ የንስሐ አባታችን ስለሆነ እንካ ወስደህ ስጣቸው ብሎ ሰጠው። እሳቸው ወርቁን ተቀበሉና አይ ይገለኛል፣ ማን ነው ይካፈለኛል ሲሉ ያንን ሎሌውን ገደሉት። ወርቁን መብላት ሌላ ወንጀል፣ ሳያካፍሉ እደግልኝ ብሎ ማካፈል ሲገባ ልጁን መግደል ሌላ ኃጢአት። ይህንን ሲያደርጉ እንግዲህ ይሄንን ይዘው ሲቀድሱ እግዚአብሔር ዝም የሚላቸው ከሆነ እኔ አልቆርብም፣ ቁርባኑ ይቅር ቅዳሴው ይቅር፣ ሁሉም የይስሙላ ነው አለ ሰው። በጣም ንጹሕ ምዕመን ስለሆነ እግዚአብሔር በዚህ ምክንያት ከቤተክርስቲያን ወጥቶ እንዲቀር ስላልፈለገ አንድ ቀን በራእይ ተገልጦ መልአኩ ምን አለው? ይሄ ምንጩ የወርቅ የሆነ ውሃው ንጹሕ የሆነ መቅጃው ደግሞ የወርቅ የሆነ በወርቅ ማንኪያ ውሃ እየቀዳ ሰውነቱ እጁ ቁስል የሆነ ሰውዬ እንካ ጠጣ ሲለው ያ ኧረ እኔ አልጠጣም እጸየፈዋለሁ አለ። እንዴ ገንዳው ንጹህ፣ ምንጩ ንጹህ፣ ውሃው ንጹህ፣ ማንኪያው ንጹህ፣ ከቁስሉ ምን አለ ዝም ብለህ ጠጣ አለ። ከዚያ በኋላ ነቅቶ ምን እንዳለ ታውቃላችሁ? አሃ ምንጩ ንጹህ ቤተ ክርስቲያን ናት። ውሃው ንጹህ ኢየሱስ ክርስቶስ ነው። ማንኪያው ንጹህ የተባለ የሐዋርያት ክህነት ቄስ ቢረክስ ክህነት አይረክስም። ቁስል የተባለ የካህኑ ኃጢአት ነው። እኔ ምን አገባኝ ብሎ ስጋው ደግሞ ተቀብሏል። ለካ ቅዱስ ጳውሎስ ሰው የየራሱን ሸክም ይሸከማል ያለው ይህን ነው አለ። ሰው የየራሱን ሸክም ይሸከማልና ቄሱ የራሱን ይሸከማል ብሎ ከቤተ ክርስቲያኑ ጸንቶ ኖረ።
እኔ በቃ የእውነት ነው የምነግርህ፣ እጄ እግሬ እየከዳኝ ነው። እንዳየኸኝ ነበርኩ። በቃ ሌላ ፍጡር ሆኛለሁ፣ ተቀይሬያለሁኝ። የሆነ የሚታገለኝ ኃይል አለ። እጄን ሳነሳ ሌላ እጅ አለ። እንግዲህ እንዳየው እኔ ነገርኳችሁ ነበር፣ እናንተ አልተረዳችሁኝም እንጂ ከአንተ በፊት መምህር መጣ አጠገቤ እና መምህር እባክህን ልሞት ስለሆነ አልኩት፣ ልጄን አደራ እንደምን ወደ ነበረች በፊቷ መልሱልኝ ምናምን። እንዴ እንዴት እንደዚህ ያለሽ ነውር አይደለም እንዴ ቅዱስ ቦታ መተሽ ሲለኝ በቃ እዚህ እስከዚህ ሰዓት እኮ ነው የተፈቀደልኝ ለመኖር እና እኔ በቃ እኔ አይደለሁም ያልኩት አይባልም አለኝ። ከዛ አንተም መጣ ወሰዳችሁኝ፣ ትንሽ የጠፍር ወንበር ላይ አስቀመጣችሁኝ ማለት ነው። እዛ ወንበር ላይ ተቀምጬ ስቀመጥ አብሮኝ የሚቀመጥ አለ። እኔ የእውነት እኔ በጣም ነው ማለት በጣም ሳስበው ወደ ኋላ ሄጄ ሳስበው ይገርመኛል። በቃ እጹብ ድንቅ እግዚአብሔር ስራው ምን ያህል ቢወደኝ ነው እግዚአብሔር እኔን በአንድ እንደዚህ ሊወደኝ የቻለው፣ እንደኔ አይነት ኃጢአተኛ፣ እንደኔ አይነት በደለኛ፣ እንደኔ አይነት ክፉ፣ እንደኔ አይነት መጥፎ ሴት እግዚአብሔር ሊወደኝ መቻሉን እንደዚህ አይነት ፍቅሩን እኔ አላቅም። እኔ እንጃ ስንት አሉት የሚወደዱ ልጆች አሉት። እኔ የሚወደድ አይደለሁኝም። እኔ በደለኛ ነኝ እና ብዙ ጊዜ ሰው በቤቱ ሆኖ በደለኛ ሲሆን ከባድ ነው። ከቤቱ ውጭ ሆነ በደለኛ ስትሆን ነው የሚሻለው፣ አለማወቅ ስለሆነ ማለት ነው። እያወቅህ ስታጠፋ ግን ከባድ ነው እና እኔ ገዳም ነው ያደግኩት። እናቴ መናኝ ነች። ብዙ ስለ ቤተክርስቲያን ሕግ አውቃለሁ። ግን በዘመኔ በነበርኩበት ሙያዬ በነበርኩበት ሰዓት ላይ ብዙ ነገር ጭፈራ ቤት ትሄዳለህ ምናምን ምናምን ብዙ ነገር ትሰልፋለህ እና እኔ እንደዛ የሚገባኝ ሰው አልነበርኩም ልል ፈልጌ ነው። ከዛ እጄ ብድግ ሳደርግ አብሮ ብድግ የሚያደርግ እጅ አለ አብሮ። ኧረ ዳዊት እጄ ብድግ ስል ብድግ የሚያደርግ አለ። ኧረ አብሮኝ እኩል እኩል በቁመቴ እኩል በሰውነቴ እኩል ሌላ ቅርጽ ሰውነት አለ ከኔ ጋራ። ኧረ ምን እየሆንኩ ነው? ኧረ ምን እየተፈጠረ ነው? ኧረ ግራ ገባኝ እላችኋለሁ። አይዞሽ ተረጋጊ ምናምን ትሉኛል። ኧረ እያልኳችሁ እያልኳችሁ እኔ ያ አካል እየገዘፈ እየገዘፈ ዋጠኝና የት እንደሄድኩ አላውቅም።
አታውቂም ጭራሽ። እኛ ስንልሽ ምንድን ደም ግፊት አለባት፣ ልብ ድካም አለባት።
አላውቅም።
እኔ ደግሞ የምጠይቀው ልጅ እሱን አረ ምንም የለባትም፣ ልብ ድካም የማልጠይቃት ነገር የለም።
ጨጓራምን ብቻ ነው የሚያመኝ።
እኔ እንደውም ወይ CPR ትንፋሽ አጠራት ሁሉ ብዬ ነበር። እንደዚህ ብለሽ እንደዚህ ወንበር ላይ ስትይ በቃ በጣም ጨንቆኝ ነበር።
አላውቀውም። በቃ የሚታይ ምንድን ነው ያ እጄ ከአካሌ ከኔ ጋር double አካል አሁን ጥላ አብሮ እንደሚንቀሳቀሰው ያ ጥላ አካል እየዋጠኝ እንደመጣ አስታውሳለሁ። በቃ እና በቃ አቃተኝ አቃተኝ አቃተኝ፣ ሳትኩ ራሴን በቃ።
ቁርባን ክርስቲያኖች አስተውሉ። ለልጆች ጥሩ ነው እያላችሁ ታቆርባላችሁ። አዎ ጥሩ ነው። ለልጆች ብቻ አይደለም፣ ለፍጥረት ሁሉ ነው። አዳኝ ነው፣ ማህያዊ ነው። ግን ተመልከቱ፣ የራስ ምታት ማስታገሻ ግን አይደለም ቁርባን። ክርስቲያኖች እንደ ታብሌት ተገዝቶ የሚዋጥ አይደለም። እንደ መጣን የምናነሳው ነገር አይደል። ልጆችም ቢሆኑ ልጆች እኮ ኃጢአት ይሰራሉ። ልጆች ስንት ስድብ፣ ስንት ተንኮል ይሰራሉ። ልጆች እርጋታን መማር አለባቸው። ልጆች ቅዳሴን መማር አለባቸው። ባይሰሙትም ቢደክማቸውም እንቅልፍ ቢያስቸግራቸውም ማስቀደስ አለባቸው። ያላስቀደሱ ልጆች መቁረብ የለባቸውም። ቤተ መቅደስ ፋርማሲ ቤት አይደለም። እንደመጡ ቁርባን ልጆች አንጠልጥለው የሚሄዱበት ቤት አይደለም። ክርስቲያኖች ይሄን ወቁ። አታስቀስፏቸው ልጆችን። እስኪ አሁን ዱርዬ ዟሪ ሌላ ከሆነው በልጅነቱ ያልቆረበ ማን አለ? ለምን አልጠቀመውም? እስኪ ንገሩኝ፣ ለምን አልጠቀመውም? ዛሬ የጠፉት ትናንት አይቆርቡም ነበር? በልጅነታቸው አይቆርቡም ነበር ወይ? ይቆርቡ ነበር እኮ። በስርዓት ስላላቆረብናቸው እንዲጠቅማቸው አድርገን፣ እንዲያድናቸው አድርገን፣ እንዲያጸናቸው አድርገን ስለማናቆርባቸው አልጠቀማቸውም። ዛሬም የሚቆርቡትን ላይጠቅማቸው ይችላል። ክርስቲያኖች ፋርማሲ አይደለም ቤተ መቅደስ፣ ዛሬም ገበያ አይደለም ቤተ መቅደስ። ቤቴ የጸሎት ቤት፣ መጀመሪያ ጸሎት፣ ልጆቹ ጸሎት ላይ መኖር አለባቸው። የእግዚአብሔር ቃል የሚለው ቤቴ የጸሎት ቤት ነው ነው ያለው። ከዚህ የተነሳ ቤቱ የሁከት ቤት፣ ልጆቹንም ያዟቸው። ትላንት ላልነበራችሁ ተናግሬያለሁ። ልጆቹን ያዟቸው። ይሄ የሕፃናት የመጫወቻ ቦታ አይደለም። ክርስቲያኖች አስተውሉ። እየተሰቀቁ ነው የማይነግሯችሁ፣ ግን ለልጆቹ ቢጠቅም አጫውቷቸው እንላችሁ ነበር። አይጠቅማቸውም። ክርስቲያኖች አይጠቅማቸውም። እንደዚሁ ነው የሚያድጉ ልጆችም አይባረኩም። ይሄን እርግጠኛ ሁኜ ነው የምናገረው። ቤቱ የጸሎት ቤት ነው። ክርስቲያኖች ይህ ቤት እርጋታ ያስፈልገዋል፣ ስርዓት ያስፈልገዋል። ስንራመድ ሁሉ ተጠንቅቀን ፈርተን አእላፍት መላእክት የሚነጠፉበት ነው። ክርስቲያኖች
ሁለት ጣታቸውን ከዛ እንዲህ ያደርጉና ደረታቸው ላይ ብለው ይስማሉ። ይሄ በነገራችን ላይ ክህደት ነው። አሁን ጠለቅ ብለን ስናየው ምስጢሩ ክህደት። ይሄ ሁለት ማለት ሁለት ቁጥር ማለት ነው እና መሳም በነገራችን ላይ ከካቶሊክ ቤተክርስቲያን ነው የተወሰደው። ካቶሊክ ሁለት ባህሪ ብላ ነው የምታምነው። ክርስቶስን ሎቱ ስብሐት ክብር ምስጋና ይግባውና ሁለት ባህሪ በተዋህዶ አይደለም። ስጋ የስጋን ስራ ይሰራል፣ መለኮት የመለኮትን ስራ ይሰራል። ሁለት ባህሪ ነው፣ አልተዋህደም። ሁለቱን ያሳዩና የሚስሙትም እሱን ነው ማለት ነው። ሲገልጹ አምልኮታቸውን ሲገልጹ ነው። አንዳንድ ጊዜ ካህናቱ ቤተ መቅደሱ በር ላይ ጣታቸውን ውሃ ነክረው እንደዚህ አድርገው ተሳልመው ይገባሉ። ይህንን የወሰዱት ደግሞ የእኛ ወጣቶች በአብዛኛው ከእግር ኳስ ተጫዋቾች ነው። እግር ኳስ ተጫዋቾች ደግሞ በአብዛኛው ካቶሊኮች ናቸው እና ያን አድርገው ወደ ኳስ ሜዳ ሲገቡ ያዩዋቸዋል። ያን በቀጥታ ይወስዳሉ እና ጣት መሳም በቤተክርስቲያናችን ስርዓት አይደለም ማለት ነው። ስለዚህ በትክክለኛው መልኩ ተሳልመን ቤተክርስቲያንን ስመን እና ሰግደን በተሰጠው ትምህርት መሰረት ፈጣሪያችንን ማምለክ ይገባናል ማለት ነው።